Uumama boqonnaa 1 lakkoofsa 26rraa፣ ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ያለውን ቃል ዛሬ መጠቀም ፈልጋለሁ። እግዚአብሔርም አለው፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሳዎችና የሰማይ ሰማይ ወፎች፣ እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱት ሁሉ ይግዙ። እኔ የሚፈልገው እግዚአብሔር አለው የሰውን ልጅ በመልካችን እንደ አምሳያችን እንፍጠር ያለውን ነው ማውራት የሚፈልገው። አጠገብ ያለውን ሰው ጨብጥና አንተ የእግዚአብሔር መልክ ነህ በሉት። ጩሁና ንገሩት። አንተ በሉት፣ የእግዚአብሔር መልክ ነህ በሉት። የስብከተ ርዕስ የልጁን መልክ መውሰድ። ያዝና የልጁን መልክ በሉት፣ በህይወት ላይ በሉት፣ ይገለጣል በሉት። እንደገና የልጁ መልክ በሉት፣ በህይወት ላይ በሉት፣ ይገለጥ በሉት። ሃሌሉያ። አንድ ሁለት ሰው ጨብጥና መልኩ ዛሬ በእኔ ህይወት ላይ ይገለጣል በሉት። እንደገና ጨብጡና ንገሩት፣ መልኩ በሉት፣ በእኔ ላይ በሉት፣ ዛሬ በሉት፣ ይበራል በሉት። ዛሬ የክርስቶስ መልክ በህይወታችሁ ላይ ይበራል። አረ ያመነ አሜን ይበለኝ። ሁለት ሰው ጮሆ አሜን ይበለኝ። ሌላ ገፋ አድርግና ወይ እመን ወይም ልቀቀኝ በሉት። ከዚህ ቃል በኋላ በሉት፣ ጠላት እያየኝ በሉት፣ ወረኛ እያየኝ በሉት፣ ሰፈር እያየኝ በሉት፣ ቤተሰብ እያየኝ በሉት፣ መልኬ ይቀየራል በሉት። እስቲ መልኬ ይቀየራል የሚል ሰው ዛሬ ያንተ መልክ ተቀይረህ ትወጣለህ። መነጋገሪያ ሆነህ ትወጣለህ። በኢየሱስ ስም ትቀየረዋለህ። ሃሌሉያ። እስቲ አጠገብ ያለውን ሰው የልጁ መልክ በሉት፣ የኔ ነው በሉት። ላውራ የፈለግኩት መልክ የምትል ነው። እግዚአብሔር አለው ሰውን በመልካችን እንደ አምሳያችን እንደ ምሳሌያችን እንፍጠር ካለ በኋላ በባህር አሳዎች ይላል፣ ይቀጥላል። ግን እኔ የፈለግኳት የዛሬን ሳምንት ስሜ ግዛቸው ነው ብዬ ነው የሰበኩት። ዛሬ ሳምንት የነበራችሁ ሰዎች አንተ ባለስልጣን፣ ከባለስልጣን የተለየ ምድር ላይ ያለው ሁሉ በአንተ እጅ ይገዛል። አንተ ለመገዛት ሳይሆን የተፈጠርከው ለመግዛት ነው። እግዚአብሔር ለመጀመሪያ ጊዜ የሰው ልጅ የፈጠረው ገዢ እንዲሆን ነው የፈጠረው። በዚህ ነው የዛሬ ሳምንት የተነጋገርነው አይደለም? ዛሬ ዋነኛው ገዢ እንድትሆን ያደረገው የልጁ መልክ ነው። ሃሌሉያ። ብዙ ሶስት ነገሮች አሉ። እሱ ሶስቱን መናገር እፈልጋለሁ። ዛሬ ግን የዛሬ ሳምንት ስለ መግዛት አውርቼዋለሁ። ዛሬ ስለ መልኩ አውረዋለሁ። ዛሬን ሳምንት ሌላ part እንቀጥለዋለን ማለት ነው። አጠገብ ያለውን ሰው ያዝና አንተ የልጁ መልክ ነው በሉት። አንተ የክርስቶስ መልክ ነው በሉት። Ati bifa Waaqayyooti jedhaani. Haleluuyaa. Mee iyyaatti ani bifa Waaqayyooti jedhaa. Yoo asirratti haasofnu Waaqayyo maal jedhee dubbate? እግዚአብሔር ምን አለ? የሰውን ልጅ በመልካችን በአምሳያችን እንፍጠር ብሎ ተናገረ። ለምንድን ነው እግዚአብሔር እንደዚህ ብሎ የተናገረው? የሰውን ልጅ በመልካችን በአምሳያችን እንፍጠር ብሎ የሚናገረው እግዚአብሔር ምን ማለት ነው? እግዚአብሔር በመሆኑ እናንተን ሊመስል ይችላል ወይ? የክርስቶስ መልክ ወይ የአብ መልክ ወይ የመንፈስ ቅዱስ መልክ እንደናንተ ሊሆን ይችላል ወይ? አፍንጫ ሊኖር ይችላል፣ ጆሮ ሊኖር ይችላል፣ ዓይን ሊኖር ይችላል፣ ሁሉ ነገር ሊኖር ይችላል። አላቅም። ግን እኛ በምናችን ነው እግዚአብሔርን የምንመስለው? ምናችን ነው እግዚአብሔርን የምንመስለው? እኛ በፍጹም በአካላችን በሚዳሰስ ማንነታችን በአይናችን በሚታይ ነገር እኛ አምላክ መምሰል አንችልም። እኛ አምላክን መምሰል አንችልም። እኛ ሰዎች ነን። እግዚአብሔር ግን መንፈስ ነው። አጠገብ ያለውን ሰው አንተ ሰው ነህ በሉት። ንገሩት እስቲ አንተ ሰው ነህ በሉት። ግን የእግዚአብሔር መልክ አለ በሉት። ሃሌሉያ። አንተ ማን ነህ? እግዚአብሔርስ መንፈስ ነው።
መንፈስ ነው በሉት። እግዚአብሔር ማን ነው? መንፈስ ነው። መዳሰስ ይችላል? መያዝ ይችላል? አይችልም። እኛ ከቤት ነው የመጣ ነው። እኛ ከዚህ አካባቢ ነው የመጣ ነው። ከዚህ ሌላ ከተማ የመጣችሁ ሰዎች ካላችሁ እጃችሁን ከፍ አድርጉልኝ። አባቴ ከየት ነው የመጡት? ከመቂ ነው ተነስታችሁ የመጣችሁት። መቂ እግዚአብሔር ነበረው ቅድም፣ እዚህስ አለ አይደል? በቃ መቂም ነበረው፣ እዚህም ሲመጣ ነበረው። አንተ መቂ ነበርክ፣ ተራምደን የመጣ። አንተ ከመቂ ሳትነሳ በፊትም እግዚአብሔር እዚህ አለ። ኢየሱስ ጌታ ነው። እግዚአብሔር መንፈስ ነው። አውሮፓ በላችሁ ሂዱና እዩት። በዚህ ዓለም ላይ ባጭሩ እግዚአብሔር መንፈስ ነው። እናንተ ነው መሄድ የምትችሉት። እናንተ ቅድም ቤት ነበራችሁ። እናንተ ቤት በነበራችሁበት ጊዜ እግዚአብሔር ቤትም ነበረ። እዚህ ላሉም ደግሞ እዚህም ነበረ። ሌላ ሀገርም ያሉ እዛ ጋር ነበረ። እግዚአብሔር መንፈስ ነው። እንደ እናንተ አይሄድም፣ አይራመድም፣ አይተኛም፣ አያንቀላፋም። እግዚአብሔር በአምስቱ ነገራችን የምንይዘው አምላክ አይደለም። የምንጨብጠው ይሄ ነው ብለን የምንቀርጸው አምላክ አይደለም። እግዚአብሔር መንፈስ ነው። ግን እኛ የእግዚአብሔር መልክ ነን። መልክ እስቲ መልክ አለ በለቡት አንተ ላይ። ኢየሱስ ጌታ ነው። ስለዚህ ዛሬ ወደ መልክ እንድትመለስ እግዚአብሔር ይረዳሃል። Gara bifa Waaqayyootti, gara Waaqayyo si uumetti, gara Waaqayyo si karoorsetti guyyaa har'aatti deebita. Nama si bira jiru qabiitii Waaqayyo itti si deebisa jedhaani. Lallabaatti itti himame, Waaqayyo itti si deebisa jedhaani. Itti hima, Waaqayyo itti si deebisa jedhaani. Xiqqoo wayii dubbadhee gara sagalee kanaa dhufuu barbaada. Nuti dura namummaa moofaa Addam isa jedhu ofirraa qabna. እኛ በመጀመሪያ አዳም የምንባል ሰዎች ነበር። አንደኛ አዳም ከስጋ የሆነ ከመንፈስ ያልሆነ፣ ከስጋ የተፈጠረ ከአፈር የተፈጠረ ሰው። እግዚአብሔር ለመጀመሪያ ጊዜ አዳምን ሲፈጥረው አልፋ ኦሜጋ አድርጎ ነው የፈጠረው። ወይም የማያልፍ ሰው፣ የማይሞት፣ ሞት የሌለ፣ የማያልፍ ሰው አድርጎ ነው የፈጠረው። Sorry፣ እግዚአብሔር አዳምን ለመጀመሪያ ጊዜ ሲፈጥረው አልፋ ያልሆነ ሰው ነው የፈጠረው። የማያልፍ፣ የማይሞት፣ የማይጠፋ። ሞት ነበረ ከዛ በፊት? አልነበረም። ሞት የማይነካ ዘላለማዊ አድርጎ ነው የፈጠረው። ዘላለማዊ በቃ ያው ሆነው እንዲኖር። የዛሬን ሳምንት ነክተናል። ለጥቂት ነገር ብለህ ሰውን ከራስ በታች አደረክ ብለን አይተናል። እግዚአብሔር አዳምን ሲፈጥረው አልፋ ያልሆነ ዘላለማዊ የሆነ ሰው፣ በሽታ የማያቅ፣ መከራ የማያቅ፣ ጥያቄ የማያቅ፣ ሁሌ እየሄደ እየበላ የሚኖር፣ ምንም ነገር እንደሌለ፣ አንድ ላብ የሚባል በሕይወቱ ላይ የማይገኝ ሰው አድርጎ እግዚአብሔር ፈጠረው። ልክ አዳም ከእግዚአብሔር ትእዛዝ ሲወጣ የለቀቀው አንደኛ ነገር ይሄ ነው። ያ እባብ ሔዋንን አታልለው የሞት ፍሬ በበላቸው ጊዜ ዓይናቸው ተከፈተ፣ ራቁት መሆናቸው አወቁ። ምን ማለት ነው? መልክ ጠፋባቸው። የእግዚአብሔር መልክ ከላያቸው ላይ ገፈፈ። የእግዚአብሔር መልክ ከላያቸው ላይ ጠፋ። መልኩ ነው ከሕይወታቸው የወጣ። Nuura uffatan jedha Afaan Oromoo isaa. Ulfina Waaqayyoo uffatan jedha Afaan Oromoo isaa. ክብር ነው የለበሱት። ሰዎቹ ባዶ መሆናቸው፣ ራቁት መሆናቸው ማንም ሊያቸው አይችልም። አዳም እሷን ማየት አይችልም። ሔዋን እሱ ማየት አትችልም። የለበሱት የእግዚአብሔር መልክ ነው። የለበሱት የእግዚአብሔር ክብር ነው። ያ ፍሬ በበሉ ጊዜ ራቁት መሆኑን አወቁት። ወየው ጠፋን ተብሎ ሮጦ ነው የሆነ ነገር የለባበሱት። መልክ ነው በዛ ቀን ከህይወታችሁ ላይ የወጣ። በአጭሩ ምን ለማለት ነው? እነሱ ቅድስና የነበራቸውን ሰዎች እግዚአብሔር በአንዴ የማይሆን ፍሬ ያበላቸው። የማይሆን ፍሬ ከበሉ በኋላ በህይወታቸው ውስጥ ያለው የክርስቶስ ኃይል ወይም የአምላክ ኃይል ያ መልክ ከልባቸው ውስጥ ጠፋ። መልኩ ይሄ ነው። ወደ ዋና ስብከት ያልመጣው። ከዛ በኋላ ከእግዚአብሔር ፊት ሸሹ፣ ከእግዚአብሔር ቤት ወጡ። ባዶ መሆናቸው ተሰማ። የሞት ፍርድ ተፈረደባቸው። የእኛ አምላክ ድንቅ አምላክ ስለሆነ አንዱ አዳም ተፈጥሮ አልፋ ስለሆነ እግዚአብሔር ግን አልፋና ኦሜጋ የሆነን ኢየሱስን መጣ። በሱ ውስጥ ሆነን ነው ዛሬ ይሄን መልክ የምናገኘው። ወደ ዋና ቃል ከመጣሁት የሰው መልክ የእግዚአብሔር መልክ ነው። የሰው መልክ የእግዚአብሔር መልክ ነው ብዬ የሚያወራ እጅ እግር አይደለም፣ ጆሮ አይደለም፣ ዘር አይደለም። ኦሮሞ ስለሆንክ፣ አማራ ስለሆንክ፣ ስልጤ ስለሆንክ፣ ትግሬ ስለሆንክ አይደለም አንተ የእግዚአብሔር መልክ የምትሆነው። አንተ የእግዚአብሔር መልክ የምትሆነው ሶስት ነገር አለ። እኛ በምድር ላይ ተጽዕኖ እያደረገን እንኖራለን። ዛሬ የዘረኝነት መልክ፣ የወሬ መልክ፣ የምናምንቴ መልክ፣ የእባብ መልክ፣ የቅናት መልክ በአንተ ላይ ተገልጦ ሊሆን ይችላል። እሱን ለብሰህ ሊሆን ይችላል። ዛሬ ግን በመንፈሱ ይሄን መልክ ትጠርግና የክርስቶስን መልክ ለብሰህ ትወጣለህ። አጠገብ ያለውን ሰው ያዝና ዛሬ የማንም መልክ በአንተ ላይ አይገለጥም በሉት። ዛሬ በሉት የዘር መልክ፣ የአባት የእናት መልክ፣ የወረኞች መልክ በአንተ ላይ፣ የፖለቲካ መልክ በአንተ ላይ አይገለጥም። ከዛሬ በኋላ እንደተፈጠርከው ለዓላማ እንደተጠራ የእግዚአብሔር መልክ በሕይወት ላይ ይገለጣል። የተስማማ ሰው ጮሆ አሜን ይበለኝ። መልክ፣ መልክ፣ እግዚአብሔር የሰጠን መልክ ጥለን የሰዎች መልክ የወሰድነው ሰዎች አለ። የፈለግኮ የእግዚአብሔር ሰው፣ የፈለግኮ ካቢኔ ልትሆን ትችላለህ። ዛሬ እነግርሃለሁ፣ አንተ እውነተኛ ጴንጤ ከሆንክ የመንግስት መልክ ሳይሆን በአንተ ላይ የሚገለጠው የክርስቶስ መልክ ነው። ጩሁና አሜን በለኝ። እስቲ መልኩ ዛሬ በህይወት ላይ ይገለጣል በሉት። መልኩ በሉት፣ ዛሬ በሉት፣ በህይወቴ ላይ ይገለጣል በሉት። ብዙዎቻችን ቢያንኳኩን ከኛ ቤት የሚከፈተው የእግዚአብሔር መልክ ነው። እንሰብካለን፣ ሰባኪዎች ነን፣ እንተነብያለን፣ ትንቢት በእኛ ውስጥ ሞልቷል። አዎ፣ ሰይጣን እናባራለን፣ ከፈለገን በካልቾ፣ ከፈለገን በቦክስ፣ እንደፈለገን ልናባር እንችላለን። ሰይጣን እንደፈለገ ልናደርገው እንችላለን። መልካችን ግን ሲፋቅ እንደ የሚሞላ ካርድ፣ ያቺ የጠፋችው ካርድ ትዝ ይላችኋል። ሲፋቅ ቁጥር አለው እዛ ውስጥ፣ ሳይፋቅ ግን ቁጥሯ መታየት አትችልም። እንደዛ ማንነታችን ቢፋቅ ኖሮ ዛሬ የእግዚአብሔር መልክ የሚመስል ይመስልሃል? ዛሬ እንደዚህ ብዬ እነግርሃለሁ፣ የሆነ fake ጴንጤ ሳይሆን፣ የሆነ fake ክርስትና ሳይሆን original ክርስትና በህይወት ላይ ይገለጣል። አጠገብ ያለውን ሰው ዛሬ ስትፋቅ በሉት፣ ጎረቤት ስፍቅ በሉት፣ ችግር ስፍቅ በሉት፣ መከራ ስፍቅ በሉት፣ የምታይብህ በሉት፣ ማማ ማማ የእግዚአብሔር ክብር ነው በሉት፣ የእግዚአብሔር መልክ ነው በሉት። ዛሬ በሁለት ሰው ላይ የእግዚአብሔር መልክ ይታያል። በእናንተ ስራ ላይ መልኩ ይታያል። በእናንተ ንግግር ላይ መልኩ ይታያል። ያመነ ሁለት ሰው ጮሆ አሜን ይበለኛ። By the way ዘመን ሊያልቅ ነው ብዬ ስነግራችሁ ጌታ ኢየሱስ ክርስቶስ ሳምንት ይመጣል፣ ነገ ይመጣል ልላችሁ ፈልጌ አይደለም ነው። ኢየሱስ ይመጣል ብዬ ስነግራችሁ ዛሬ በቃ የሆነ ሽሮ ሽጣችሁ እንድጨርሱ አይደለም። አሁን ዘመኑ የዝግጅት ዘመን ነው። ጌታ እያሳየን ነው።
ነገን እያሳየን ነው። ወራቱን እያሳየን ነው። ነገ ምን እንደሚሆን እያሳየን ነው። እኛ ግን ማንም ሰው ልናወጥ ይችላል። ስለ ምድር፣ ስለ መንግስት፣ ስለ ፖለቲካ ማንም ሰው ልናወጥ ይችላል። እግዚአብሔር እያናወጠ እናንተን ግን ወደ ቃል ኪዳኑ ይሸኘናል። አጠገብ ያለው ሰው የንተ ማንነት የእግዚአብሔር ማንነት ከሆነ በሉት፣ የንተ ማንነት በሉት፣ የክርስቶስ መልክ በሉት ከሆነ በሉት፣ አንተ በሉት፣ አትናወጥ በሉት፣ ተረጋጋ በሉት። ሁለት ቪዛ ያለ ሰው ነህ። ሁለት ዜግነት ያለው ሰው ነህ። ምድርም ትገዛለህ፣ ሰማይም ትገዛለህ። አንድ ሰው ጮሆ እስቲ አልፈራም በሉት፣ እኔ በሉት፣ ብቻ በሉት፣ ከእግዚአብሔር ጋር በሉት፣ ይስማማ በሉት፣ ሌላ አያስደነግጠኝም በሉት። ዛሬ ነግራችኋለሁ፣ ሊያስደነግጣችሁ የወጣ ደንግጦ ወደ ቤታቸው ፈርቶ ወደ ጥልቅ ይመለሳል። አንተ ግን በክብርና በእሳት ትቀጥላለህ። ያመነ ሁለት ሰው ጮሆ አሜን ይበለኝ። ልልታ ጭብጨባ ያለው ሰው። መልክ ስትፋቅ ዛሬ ያንተ መልክ ዘረኛ ሆኖ መገኘት የለበትም። ይሄ ኩራቴ ነው፣ ይሄ ዝናዬ ነው። ይሄ ያንተ ኩራት የኢየሱስ መልክ መሆን ብቻ ነው። ያንተ መልክ የክርስቶስ መሆን ብቻ ነው። ዛሬ ይሄን መንፈስ ከንተ እጅ ሰበርኩት። አንድ ሰው ጮሆ እስቲ ሃሌሉያ ይበለኝ። ኖራ ኖራ ኃያል የእግዚአብሔር ሰዎች፣ አንተ ጠንቅቀህ የያዝከውን ነገር እንቁላል ጋር ደረስኩት። ይሄ ነው ዛሬ የእግዚአብሔርን መልክ ጥለህ፣ እግዚአብሔር አስጠንቅቆ መጀመሪያ የሰጠን ጥለህ እያንከባከብክ ያለው መልክ፣ ይሄ የኔ ነው ያልከው መልክ፣ መልአክም ይሁን እኔም ይሁን ኢየሱስም ይሁን ብቻ የሚነግረው ይሄ ነው። መልኩን የደበቀ ያ መልክ እግዚአብሔር ዛሬ እንደ እንቁላሉ ይሰብረዋል። እስቲ ይሰበራል በለኝ። እሱ ሲሰበር መልኩ በሕይወት ላይ ይገለጣል። እሱ ሲሰበር ክብሩ በሕይወት ላይ ይገለጣል። Wow! ጩሁና ክርስቶስን የደበቀ መልክ በሉት፣ በሉት ጋሼ፣ እግዚአብሔርን የደበቀ መልክ በሉት፣ እግዚአብሔርን የሰወረ መልክ በሉት። ዛሬ በሉት እሰብረዋለሁ በሉት። ይሰበር፣ ይሰበር፣ ይሰበር። በኢየሱስም ዛሬ ሰበርኩት። በእንተ ላይ የሚገለጥ የእግዚአብሔር መልክ ብቻ ነው። በዘሪ ላይ የሚገለጥ የእግዚአብሔር መልክ ብቻ ነው። ህዝቡ ሶስት ጊዜ ጮሆ ተሰበረ ይበለኝ። ድገምልኝ፣ ድገምልኝ። ኖራ ሃሌሉያ። ያ አንተ ያንከባከብከው ምንድን ነው ታውቃለህ? ያ አንተ የኔ ነው ብለህ የያዝከው ምንድን ነው ታውቃለህ? አንደኛ ሐሜት፣ ሁለተኛ ዘረኝነት፣ ሶስተኛ ውድድር፣ እልክ፣ ለእግዚአብሔር የማይሆን ነገር፣ እግዚአብሔር የማይከበርበት ሰብስቤ በጋዳ ያዝከው፣ ሰብስቤ ጓደኛ ያደረግከውን፣ ሰብስቤ ወንበር የሰጣቸው delete in the name of Jesus። ዛሬ ከንተ ቤት ላይ በኢየሱስም ይጠረጋል። እውነተኛ ጴንጤ መሆን ትፈልጋላችሁ? እግዚአብሔር በክብር በሕይወታችሁ ላይ እንዲገለጥ ትፈልጋላችሁ? ለእግዚአብሔር የማይመች ነገር ዛሬ መጥረጊያ ቆሻሻን ጠርጎ ከቤት እንደሚያወጣ እናንተ ወደ ቤት ሳትመለሱ ጌታን ያኮሰሰ፣ ጌታን ዝም ያደረገው ዛሬ ተጠርጎ ከቤታችሁ ይውጣ። ተጠርጎ በሕይወታችሁ ይውጣ። ተጠርጎ ከዘራችሁ ይውጣ። ያ ጊዜ እግዚአብሔር በሕይወታችሁ መስራት ይጀምራል። ያ ጊዜ እግዚአብሔር በሕይወታችሁ ላይ መስራት ይጀምራል። ሃሌሉያ። አጠገብ ያለው ሰው ገፋ አድርግና ዛሬ ነፃ ሆኜ እሄዳለሁ በሉት። በቃ ይበቃኛል በሉት። የተጨነቅኩበት ዘመን፣ ግራ የተጋባሁበት ዘመን እግዚአብሔር ዛሬ ይቀይርልሃል። Iyyiti ameen jedhina. Barana warra Waaqayyo waliin jiru diina jilbiifataaf. Warra Waaqayyo waliin hojjetu ormatu jilbiifataaf. Warra Waaqayyo harkatti kenna diinatu jilbiifataaf. Meetti bu'iitti egaa bifti Waaqayyo sirra jiraata jedhin. Wanti siin bitamne hin jiru jedhin. Amanteerta nama Waaqayyo. Salphini haa ba'u mana keeti. Gadoon haa ba'u mana keeti. Waljibbii haa ba'u mana keeti. Hadharraa jalqabee biiroo ati jirtu salphina dhiibee gateera. Roorroo dhiibee gateera. Manni jireenyi kee bilisaa. Nama tokkotti Barana wanti kee mul'ataara jedhin። ያልኩት በአማርኛ ዘንድሮ ስላንተ ይታየኛል በሉት። ምንድን እናንተ ቆይ፣ እኔ አንዳንድ ጊዜ ታዝባቸዋል። እኔን ቆጥሮ የሰጠኝ ማን ነው? ማን ነው? ማንም ቆጥሮ አይሰጠኝም። ግን ተናገርኩ፣ እግዚአብሔር በእኔ ላይ ሰራ። አጠገብ ያለው ሰው አቅፌ ንገረው፣ ስላንተ ይታየኛል በሉት። ከዛሬ በኋላ በሉት፣ ስቃይ በሉት፣ ጥያቄ በሉት፣ መንከራተት በሉት፣ ባዶነት በሉት፣ ዘረኝነት በሉት፣ ሐሜት በሉት፣ go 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 ወጥቷል ከአንተ ቤት ውስጥ ወጥቷል፣ ከዘሪ ውስጥ ወጥቷል፣ ከክርስትና ውስጥ። ዛሬ ክርስትና ላይ ክርስቶስ ይከበራል። ክርስቲያኖቹ ላይ ክርስቶስ ይከበራል። Wow! Mee iyyiti wanti kee mul'ataa jira jedhin. Barana kan kee caalaa caalaa bareedaa bareedaa itti fufaa. Warra baratan keessaa hin caalan jettu, warra tajaajilan keessaa, warra hojjetan keessaa, warra qotan keessaa barana kan kee hin caalaa. Kan kee hin caala maqaa Yesuusitin. Kan kee hin caala maqaa Yesuusitin. Dhiibanii dhiibanii sin danda'an. Lolanii lolanii sin danda'an. Sitti naafanii sin danda'an. Miilli kee garba ulfinaa. Fudhu, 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 fudhu. Receive, receive, receive. እስቲ የኔ ይበልጣል በሉት። ዛሬ በኋላ በሉት። የክርስቶስ መልክ በሉት፣ በእኔ ላይ በሉት፣ ይገለጣል በሉት። ኖራ አዎ፣ ለመሆኑ የተናገርኩት ይሄ ነው። እናንተ ያንከባከባችሁት እንደ እንቁላል አንደኛ ምንድን ነው? ሐሜት። ሁለተኛ ዘረኝነት፣ እ እ እ እ ድመት የሆነ ማንነት። እንደ ድመት ወደ ቤታችን ያስጠጋ ነው ምንም እንስሳ የለም። በእኛ ላይ ትተኛለች፣ ልጆቻችን ላይ ትተኛለች። እችን ድመት ሂዱና እስቲ አንድ ቀን ጉዷን ለማወቅ ከፈለጋችሁ እንትኗን ርገጧት፣ ጭራዋን። ከዛ ምን ታወጣለች? ያው አንበሳ ከአንተ ጋር ኖራ የነበረችው ቦጫጭራ ነው የምትለቅህ። ቦጫ ወይኔ ድመቴ! ስማ፣ እግሯ ለስላሳ ግን ጭራን ስትረግጠው የምታወጣ ጥፍር አለ። ዛሬ እግዚአብሔር ያላወጣልህ ጥፍር በኢየሱስም በመቆረጫ ቆርጫለሁ። ወንድምን የምትቦጭርበት፣ ዘመድን የምትቦጭርበት፣ ቤተ ክርስቲያንን የምትቦጭበት፣ ፓስተርን የምታቆስልበት ዛሬ ያ ጥፍር ከንተ ላይ ይቆረጥ። አጠፋው እንዴ? ቦጫሪ ሆነን ጠፍተናል። እየቦጨረን ነው። ነቢይን እንቦጭራለን ቡና ሰፈር፣ ፓስተርን እንቦጭራለን ቡና ሰፈር፣ አገልጋዮቹን እንቦጭራለን። ዘረኝነት በዘረኝነት ሆነናል። ዛሬ ይሄን ጥፍር እግዚአብሔር ከህይወታችን ላይ ይቆርጣል። አጠገብ ያለውን ሰው ይሄ የእግዚአብሔር መልክ አይደለም በሉት። ይሄ የሰይጣን መልክ ነው በሉት። ዛሬ በሉት፣ ይሄ መልክ በሉት፣ ከህይወቴ ላይ በሉት፣ በኢየሱስም በሉት፣ ተቆረጠ በሉት። እውነት ለእንጀራ ብዬ አልቀይርም በሉት። እውነት በሉት፣ ለእንጀራ ብዬ በሉት አልቀይርም በሉት። ክርስትና በሉት፣ ለእንጀራ ብዬ በሉት አልቀይርም በሉት። እንደዛ ከሆንክማ ነገ መንግስቱ ይጠብቅሃል። እባክህ ሶስት ሰው ጮሆ አሜን ይበለኝ። ወይኔ እኔ አንድ ወጣት አጥቻለሁ። ጮሆ አሜን። እነሱ እና አባቶቻችን አበላሽቶ ሊሆን ይችላል። እናንተ ግን ዘመናችን እንቀይረዋለን። እናንተ ግን ታሪክ እንቀይረዋለን። በእውነት ወጥተን፣ በእውነት ሰብከን፣ በእውነት ተናግረን፣ በእውነት ኖረን ጠላቶቻችን እናበሳጨዋለን። አንድ ሰው ጮሆ አዎ እንደዛ ነው ይበለኝ። ድገምና እንደዛ ነው በሉት። እነዚህ እኮ ቁጭ ብሎ ሰው በጣም ትዝዝ ብሎ እያየኝ ነው። አጠገብ ያለውን ሰው ጨብጥና ንገረው እስቲ፣ እኔ የምነግርህ ነገር በሉት፣ ከዛሬ በኋላ በሉት፣ ትላንት የተበላሸን ነገር አልከተለውም። ከዛሬ በኋላ በጽድቅ እወጣለሁ፣ በጽድቅ እገባለሁ። እኔ በሉት እዚህ ከተማ ይሄን አገር ታሪክ የሚቀይር እኔ ብቻ ነኝ። ዘንድሮ በኢየሱስም በአንተ ቤት ክብር ይወለዳል፣ ኃይል ይወለዳል። ርቧል ብሎ ስጠብቁ ክብር ይዘህ ትወጣለህ። ወርቋል ብሎ ስጠብቁ ስልጣን ይዘህ ትወጣለህ። አንድ ሰው ጮሆ አሜን ይበለኝ።
ኢየሱስ። ሰው እኮ ይወድቃል ብሎ ይጠብቃል። ሰውየው ከስሯል ብሎ ነው የሚጠብቅ። አንተ ግን ከዛ የበለጠ ክብር ይዘህ ትወጣለህ። አንተ ግን ከዛ የበለጠ ስኬት ይዘህ ትወርዳለህ። Dhugaan jireenya kee keessa jira, nama Waaqayyo. Amanamummaan jireenya kee keessa jira, nama Waaqayyo. Mee ilaali jireenya kee. Yoo dhugaan jireenya kee keessa jiraate, har'a beelofte malee bor nama baay'eetu harka kee irraa nyaata. Yoo qajeelummaan jireenya kee keessa jiraate, har'a si kolfan malee addunyaan kun harka keetiin boqotuu jirti. Amanamummaa yoo si keessa jiraate, har'aaf fira dhabde malee boraatti burqaa nama baay'ee taata. Warri amanamummaa qabdan, warri dhugaa qabdan, warri qajeelummaa qabdan, hin yeellayinaa, barri kun kan keessaniiti. Hin yeellayinaa, mootummaan Waaqayyoo si wajjin jira. Hin sodaatinaa, irreen Waaqayyoo si wajjin jira. Noora dhugaadhaan baya, dhugaadhaan gala, dhugaadhaan dubbadhaa, qajeelummaan jiraadha. Mee namni lama iyyee dhugaadhaan hojjedhaa jedhu. Dhugaadhaan jiraadhaa jedhu. Dhugaadhaan dubbadhaa jedhu. Dhugaadhaan jiraadhaa jedhu. Qajeelummaa keessa oola jedha. Qajeelummaa keessa bula jedha. Amanamummaan amala kiyya jedha. Amanamummaan jedha. Jireenya kiyya jedha. Beekamtii kiyya jedha. Dubbatteerta, nama Waaqayyo, afaan keetiin si sakaaleera. Hadhaa booda dhugaa malee hin jiraatin. Hadhaa malee qajeelummaa hin jiraatin. Hadharraa jalqabdee amanamummaa malee hin jiraatin. Gaafa kana gootan irreen diinaa jira keetti kufaa. Irreen diinaa mogolee kee irratti kufaa. Irreen diinaa harka kee irratti kufaa. Hin caalta malee hin caalamtu. Nama si bira jirutti bu'iiti, yoo dhugaadhaan jiraatte, yoo dhugaadhaan baate, yoo dhugaadhaan galte, hin moota malee hin mooyamtu. Irraanta malee jala naantu. Irreen mootummaa dhugaa sinirratti haa hojjetu. Irreen mootummaa qajeelinaa sinirratti haa hojjetu. Irreen mootummaa amanamummaa sinirratti haa hojjetu. Namni amane, namni lama iyyee ameen naanaa jedhu. Dabala ameen jedha. Dabala ameen jedha. Humna dhiiga Yesuusitiin. ጌታ ኢየሱስ ክርስቶስ በዛ ተራራ ላይ ሲወርድ አንድ በለስ አግኝቶ አልነበረም? ፍሬ ፈልጎ እንዳጣ ምን አደረጋት? ረገማት። ምን ብሎ ነው ረገመው? በቃ ዛሬ ፍሬ ስለሌለ ያላት፣ ነገም ፍሬ ከንተ ላይ ይገኛልና ረገመው። እኔ ደግሞ ይሄን ወዴት ቀየርኩ ታውቃለህ? እኛ በለሲቷ እኮ ትክክል ናት። ይሄን ግራር ታውቃላችሁ? ይሄ ግራር ከዚህ ከአሁን ከዚህ ወር በኋላ ወደ ግንቦት አካባቢ ከባድ የሆነ ፍሬ ያወጣል። ፍሬ አለው። ዛሬ ግን ፍሬ የለውም። እንጨት ሁሉ፣ አታክልት ሁሉ ጊዜ አለው፣ ፍሬ የሚያፈራበት ጊዜ አለው። በለሲቷ እኮ ምንም አላጠፋችም። ፍሬ የምታፈራበት ጊዜ አልደረሰም። ጌታ ኢየሱስ ክርስቶስ ግን እናንተን አንድ ነገር ሊያስተምር ነው ወደዛ ፍሬ በለስቷ የሄደው። ምንድን ነው ታውቃላችሁ? በጊዜም አላጊዜም ከንተ የሚጠበቅ ምንድን ነው? ፍሬ ነው። No, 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 no፣ አልገባችሁ። ወደ በለስቷ ሄዶ ረገማት። በለስቷ ትክክል ናት። ወር አልደረሰም። ፍሬ የምታፈራበት ጊዜ አልደረሰም። እሱ ግን እንደዚህ ያለ ረገማት። ለምን? በቃ ትምህርቱ ከዛ ውስጥ የምናገኘው ቢመቸንም ባይመቸንም ሁል ጊዜ ከነና ከንተ ፍሬ መገኘት አለበት። እኛ አላ ፍሬ መቀመጥ አንችልም። የእኛ ፍሬ ምንድን ነው? እውነት ይዘን መኖር ነው። የእኛ ፍሬ ምንድን ነው? ጽድቅ ይዘን መኖር ነው። የእኛ ፍሬ ቅድስና ይዘን መኖር ነው። ታማኝነት ይዘን መኖር ነው። ናቡቴን ታውቃላችሁ? ንጉሥ ቀርተ ያለው አምላክ ሆነ ብትመጣ አለው የአባትን ርስት አሳልፌ ለአንተ አልሰጥም። አንገቴ ይቀላል እንጂ አንገቴ ይቆረጣል እንጂ። ዛሬም ለእናንተ ላውራ የፈለግኩት ይሄ ነው። የፈለገው ነገር በሕይወታችሁ ላይ ይገለጣል እንጂ እናንተ ከዛሬ ቀን ጀምሮ ለእውነት የማትደራደሩ ሰዎች ሆናችሁ ትኖራላችሁ። አጠገብ ያለውን ሰው ያዝና በጊዜም በሉት፣ አላ ጊዜም በሉት፣ እንዳትረገም በሉት፣ በፍሬ ታማኝ ሆነ ኑር በሉት። ፍሬ ከንተ ይጠበቃል በሉት። ይሄ ፍሬ በሉት ገንዘብ አይደለም በሉት።
ይሄ ፍሬ በሉት፣ ዳቦ አይደለም በሉት፣ ወንድ ልጅ አይደለም በሉት፣ ሴት ልጅ አይደለም በሉት፣ ትዳር አይደለም በሉት፣ ስብከት አይደለም በሉት። ይሄ ፍሬ እውነትና ጽድቅ ቅድስና ነው። ይሄ ፍሬ ዛሬ በሕይወታችሁ ላይ ይገለጥ። ያ ጊዜ ድሃ ወደ አንተ ሕይወት ሲመጣ ከአንተ የሚቀዳ ምንጭ አለ። የታመመ ወደ አንተ ሲመጣ ከአንተ የሚገኝ መድኃኒት አለ። ማላቦራ ዲቫንያ ሰተረቤ። ዛሬ አንድ ሰው ሁል ጊዜ እየፈወሰ ይኖራል። ሁል ጊዜ እውነት እየተናገረ ይኖራል። ሁል ጊዜ ሳያመቻምች ከእግዚአብሔር ጋር ይቀጥላል። ይሄ ፍሬ በአንተ ሕይወት ላይ ይገለጣል። ይሄ ፍሬ በዘሪ ላይ ይገለጣል። ይሄ የእግዚአብሔር መልክ ነው። ክብር ስጡ ለእግዚአብሔር። Wow! መዝሙረ ዳዊት ምዕራፍ 29።
የአምላክ ልጆች ሆይ፣
የአምላክ ልጆች ሆይ፣ አቤት አትሉትም?
ለእግዚአብሔር አምጡ።
ለእግዚአብሔር አምጡ።
አምጡ።
ምን?
ክብርንና ምስጋናን።
ክብር ምስጋና ለእግዚአብሔር አምጡ።
ለእግዚአብሔር አምጡ።
ቀጥልልኝ።
የሰውን ክብር ለእግዚአብሔር አምጡ።
የሰውን ክብር አዎ፣ አምጡ ለእግዚአብሔር።
አሜን።
ፍሬ ይሄ ነው። እግዚአብሔር ከኔና ከንተ የሚበላ እንጀራ አይደለም። እግዚአብሔር ከኔና ከንተ የሚፈልግ ፍሬ ገንዘብ አይደለም። እግዚአብሔር ከኔና ከንተ የሚፈልግ የእግዚአብሔር ልጆች ሆይ፣ አንተ የማን ልጅ ነህ? ዛሬ ሳምንት እናንተ ሰው ሁሉ የእግዚአብሔር ፍጥረት ነው። ሰው ሁሉ የእግዚአብሔር ልጅ አይደለም። በክርስቶስ ያመነ እሱ የእግዚአብሔር ልጅ ነው ብያችኋለሁ። ዛሬ የእግዚአብሔር ልጅ ነኝ የሚለው ሰው ካለ ጮሆ ለእልልታ በእልልታ በጭብጨባ ለእግዚአብሔር ክብር ይሰጣል። በእግር ቆሙና እባካችሁ እልልታ ጭብጨባ ስለ አኖረ እግዚአብሔር፣ በመልኩ ስለፈጠረ እግዚአብሔር፣ ነገርን ስለቀየረ እግዚአብሔር ከዚህ በላይ እናጨበጭብለታለን። ገናና የሆነ የኛ ጌታ ሃሌሉያ። አጠገብ ያለውን ሰው ቦታዬን ስጠኝ በሉት። ያንተን ቦታ አምሮኛል በለው። ውሰዶ ውሰዶ፣ ቦታ ተቀያየሩት። ያንተ ቦታ አምሮኛል በለው። አምሮኛል ያንተ ቦታ በሉት። የማትታዘዙ ሰዎች እኔ እንጃ። ቦታ ያማረችው ሰዎች ቁጭ በሉልኝ በቃ። አሜን። አላማረም አላማረም ወይ? እባክህ ያመነ ሁለት ሰው አዎ ይበለኝ። አማረ ወይ? ዛሬ ከጠላት ጋዳ ተነስተህ የጠላትን ወንበር ገልብጠህ ትወርሳለህ። ወይኔ ወይኔ! እሺ ቁጭ በሉልኝ። አንድ ነገር ልንገራችሁ። ቁጭ በሉልኝ፣ በጌታ ቁጭ በሉልኝ። ዛሬ አንድ ምስኪን የተባለው ሰው ቁጭ ብሎ ያማረበትን ክብር፣ ወይኔ እዛ ብደርስ ኖሮ፣ እንደዚህ ቢሆን ኖሮ ያልከው፣ ይኸው በኢየሱስም ይሄን ሳምንት ሰጥቼሻለሁ። ይሄን ሳምንት ሰጥቼሃለሁ። የናፈቀን ቦታ ትገለብጣና ትደርስበታለህ። በእውነት የወጣ ሰው በመንገድ ላይ አይቀርም። በጽድቅ የወጣ ሰው መንገድ ላይ አይቀርም። ትወርሳታለህ። ያመነ ሶስት ጊዜ ጮሆ አሜን አሜን ይበለኝ። ተፈጸመ፣ ተፈጸመ በኢየሱስ ስም። ያመነ እንደገና ሃሌሉያ ይበለኝ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያን መልክ እንመስል ዘንድ
በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር ወደ ክብር
ከክብር ያን መልክ የምትለው ብቻ ንካለች። ያን መልክ
ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
እንመስል ዘንድ ክብር ወደ ክብር እንለወጣለን።
አሜን።
የቱን መልክ? ያን መልክ። የትኛው? ዘፍጥረት ምዕራፍ 1:26 ላይ ያለውን መልካችን እንደ አምሳያችን የሰው ልጅ ምን እናድርግ? እንፍጠር። ስለዚህ ያን መልክ እንመስል ዘንድ ከክብር ወደ ክብር መንፈስ ከሆነ ጌታ ዛሬ የእውነት መንፈስ ባገኛችሁ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ልባችሁን ያዙ በጌታ በኢየሱስም። ሰው ሁሉ ከዛሬ ቀን ጀምሮ የእውነት መንፈስ ይፍሰስበት። አንድ ደቂቃ ልጸልላችሁ፣ አይናችሁን ጨፍኑ። ዘባራ ሊቫና ሴቶርዶቫ። እስቲ በቃ ዛሬ እቺን ነገር ታጠቁ። በእውነት መውጣት በእውነት መግባት ፈልጋለሁ። የእውነት መንፈስ እግዚአብሔር እንዲሰጠኝ ፈልጋለሁ እያለ ጸልዩት። Original የሆነ እምነት፣ original የሆነ ስልጣን ላካፓንዶ ሳታ ሼባሃቱፋና ስልቢሄዴቦስ ተናገሩ የእግዚአብሔር ሰዎች።